ብዙ ሰዓት አልፈጅም። ሁላችሁ ታውቁኛላችሁ። በሚዲያውም ሆነ በተለያየ አቅጣጫ ስለምታወቅ ታውቁኛላችሁ ብዬ አምናለሁ። እንኳን ለዚህች ዕለት ለዚህ ሰዓት በሰላም አደረሰን አደረሳችሁ። ወደ ሌላ ከመናገሬ በፊት ግን ኢትዮጵያ ሀገራችንን ሰላም ያድርግልን በሉ። ሁላችሁ ሁለት እጃችሁ ከፍ አድርጉ። ኢትዮጵያ ሀገራችንን በሉ ሰላም ያድርግልን። ምድሪቷ ሰላም ያድርግልን። ጦርነት ሀገራችንን ያስወግድልን። በሰሜን ያለው ጦርነት አምላካችን ሆይ አንተ አስወግድልን። እመቤታችን ቅድስት ድንግል ማርያም ሆይ የአስራት ሀገርሽን ኢትዮጵያንን ጠብቂያት። ጦርነት ከሀገራችን ይወገድልን። መሳሪያ የሚጠፋበት ዓመት ያድርግልን። ጥይት የሚጠፋበት ዓመት ያድርግልን። ሰላም ለሕዝባችን ያድርግልን። ስለዚህ ካልኩ በኋላ ጥሩ አባት ስላስተማሩት ውስጥ ላይ አልገባም። እኔ ወክዬ የመጣሁት ሶማሌን ነው። በእርግጥ ካናዳ ስለሄድኩኝ ኢትዮጵያን ቤተክርስቲያን ተዋለሁ ማለት አይደለም። ዋልድባ ድረሳ ትልቆች ገዳማትን እዚያ ሁኜ የመርዳት ኃላፊነት አለብኝ። ለእናንተ ልጠይቅ የመጣሁት ግን አንድ የጎደለ ነገር ስላለ ነው። ለእናንተ 100 ቆርቆሮ ብቻ ነው እንድትረዱኝ የጠየቁት። ለምን ወደ ካናዳ ከመሄዴ በፊት የጎደለችው 100 ቆርቆሮ ስለሆነ ያቺ እንድንሸፍናት የአንድ ቆርቆሮ ዋጋ የኤጋ ነው። እንደዚህ ተራ ቆርቆሮ አይደለም። ወይም እዚያ መጠለያ ያሰራችሁት እንደዚህ አይደለም። ራሴ ኢንጂነር ስለሆንኩ ነው እንጂ ኢንጂነር ባልሆን ኑሮ 47 አብያተ ክርስቲያናት በምስራቅ ሐረርጌና በኢትዮጵያ ሶማሌን አሰርቼ አስመርቄያለሁ። ይሄ ያደረገ እግዚአብሔር ነው። አንደኛ በውጭ ዓለም ያሉ የሚገኙ ኢትዮጵያውያን የመንፈስ ቅዱስ ልጆቻችን ነው ከፍተኛ ያደረጉት። በሁለተኛ ደረጃ ግን አዲስ አበባ ነው። አሁን ብፁዕ አቡነ ሄኖክ ስለፈቀዱልን የአንዷ ዋጋ ስንት ነው ያልኳችሁ? 1000 ስንት 600 ናት። አንድ ሀብታም እኮ ነው የሚገዛው። ያለመታደል ሆኖ እኮ ነው። በተለይ ግብፃውያን አንድ ምዕመን አንድ ቤተክርስቲያን ይሰራል። እዚህም ኢትዮጵያ ውስጥ ላይም ይሰራሉ። በተለይ የጉራጌ ማህበረሰብ አሁን አዲስ አበባ በበለጠ ቤተክርስቲያን እየተሰራ ያለው የጉራጌ ማህበረሰብ ላይ እየሰራ ያለው በአሁኑ ሰዓት ይመሰገናሉ። ሲመርቁ ከሪሁ ብለው ያመሰግናሉ። ለቤተ ክርስቲያን የምትሰሩት ሁሉ እግዚአብሔርን ይባርካችኋል፣ ይቀድሳችኋል። የምትሰጡን የራሴን የብፁዕ አቡነ መቃርዮስ ይላል፣ ሌሎችም ኮሚቴዎች ያሉ ፈራሚዎች በባንክ ቁጥር ላይ አካውንት ገቢ ብታደርጉልን ይመረጣል። በተረፈ ግን በጃንጥላ ማስተባበሩ ለወንድም ያስተላልፋለሁ። የባንክ ቁጥር ላይ ልነግራችሁ የምፈልገው ለእመቤታችን ያልሆነ ገንዘብ ይበጣጠስ ነው የምለው። የኢትዮጵያ ሕዝብ እኮ ነው ጥሩ ጥሩ ቤተክርስቲያን እየሰራ ያለው። እናንተ እኮ ትወደዳላችሁ፣ እናንተ እኮ ትመሰገናላችሁ። አባታችን በዛ አጋጣሚ የደብሩ አስተዳዳሪ የጉልላት ሁል ጊዜ አዝናለሁ፣ ምንም ስላልታደሰ እኔ የመንፈስ ቅዱስ ልጆችን አስተባብሬ ሙሉ ለመሆኑ የወርቅ አልሚኒው እንደማለብስላችሁ ላረጋግጥላችሁ እፈልጋለሁ። ከዚያ በመቀጠል እናንተ የምትሰሩ ስራ አይቻችኋለሁ። በዚያ ያለው አንድ ቀን አስተዳዳሪ ብሆን በዶዘር እንደምጠርገው እርግጠኛ ነኝ። የቆርቆሮ አለ የጨረቃ ቤት የሚመስለው እና ሌላም ጎበዞች ከሆናችሁ እቺ አስፋልቶ አይታችኋታል። ተቆፍሮ ነው ሙቶ ያለ ምንም አንቺም ዜሮ ዜሮ አክምባሎ ዜሮ። እመቤታችን የምትወዱ እጃችሁን ከፍ አድርጉ። ወላዲተ አምላክ ድንግል ማርያም ለዚህ ለአስፋልቷ ሁላችሁ ተባብራችሁ እንድትሰሩ በድንግል ማርያም ስም ዝቅ ብዬ ጠይቃችኋለሁ። አደራ ነው የምለው። የሌላ የጉልላቱ ጉዳይ ለእኔ ተውልኝ። ለምን እንደማትሰሩት እርግጠኛ ስለሆንኩኝ ራሴ ኮሚቴ አንድ ኮሚቴ ሳይጨመር ራሴ ኢንጂነር ነኝ። እንዴት አድርጌ እንደምሰራው ፀሐይ መስላ ትታያለች ባለች መንበረ ፓትርያርክ። ይህን ካልኩ በኋላ ግን ከእናንተ ስንት ፈለጉኝ? ስንት ፈለጉኝ? በአፍንጫችሁ አታውሩ። ስንት ፈለጉኝ? 100 ቆርቆሮ እርዱኝ እላለሁ። እሷ ብቻ ነው የቀረችኝ። የባንኩ አካውንት 1026 53 43 612፣ እደግመዋለሁ፣ 1026 53 43 612። አሁንም እደግመዋለሁ፣ 1026 53 43 612። ይህን ስትረዱ በዛች በምስሉ ማከብ ጅጅጋ አሁን እቺ አሁን የቅዱስ ዮሐንስና የመልአኩ የቅዱስ ገብርኤል ነው። አንዷ ቤተክርስቲያን ነው የቀረው ገብርኤል። አሁን ዛሬ ከረዳችሁ ነገ ሸፍናታለሁ። በነገ ዕለት እሷ ሳታልቅ ወደ ካናዳ መሄድ አልችልም። ስለዚህ በተቻላችሁ መጠን የተሰጠን ዕለት ይቺ ዕለት ስለሆነች አሁን የእመቤታችንን የምትሰጡት ለእመቤታችን አድርጉ። ነገር ግን አንድ ቆርቆሮ የአንድ ቆርቆሮ ዋጋ 1600 ለማይረባ ገንዘባችንን እናወጣለን። እናንተም ገንዘቤን ሰረቃችሁኝ። የእግዚአብሔር ገንዘብ መስረቅ የምትችሉት አስራትና በኩራት ለእግዚአብሔር ስታበረክቱ ነው። ስለዚህ ለምትረዱ ለምታደርጉልን ሁሉ በአጠቃላይ ዘር ይውጣላችሁ እላለሁ። ተባበሩ። በተለይ ያላችሁ ሰዎች ማን እንደረዳን ማን እንዳደረገልን ለማወቅ ደግሞ በባንክ ቁጥር ላይ ስትልኩልን ነውና የምናምነው። እናመሰግናለን። መድረኩን ለወንድማችን እንሰጣለን። አሁንም በድጋሚ አባታችን ይህ ቃል እገባልዎታለሁ፣ ሙሉ ለሙሉ በወርቅ አልምኔው እንደማለብስላችሁ ላረጋግጥላችሁ እፈልጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።